እንግዲህ ወንድም ዒሳ 13,700 ምናምን ሴቶች እንትን እንዳሉት ነው ያ የነገረን።
መናገር አልፈልግም፣ ግን ከተጠየቁ አይቀር መናገር normal ነው።
አትፈልግም ነበር?
መናገር አልፈልግም ነበር ስለዚህ ነገር ማለት ነው። ግን እናገራለሁኝ። እኔ ከማግባቴ በፊት አግባኝ የምለው ስፍር ቁጥር የለም። ከ13,000 ሴቶች በላይ
ታዲያ ማሜን ደግሞ ስንት ሰው ጠይቆት ይሆን? እስኪ የኔን ቁጥራዊ መረጃ ደግሞ ልስጣችሁ። ጠይቀንም አላገኘናቸው። የእኛ ሴቶች ኩሩ ናቸው። እውነት ለመናገር ይሄኛው ከሴት ልጅ ክብርም አንጻር ቁጥሩ በዚህ ኃይል እውነት እንኳን ቢሆን መነገር አለበት ብዬ አላምንም በጭራሽ ማለት ነው። በሆነች ቃል viral ለመውጣት የተደረገ ነገር ነው ብዬ ነው የማስበው፣ ይሄንን ማለት ነው። እኔ እንደ አንድ ግለሰብ ሳስበው። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ተመልካቾቼ ሰላም፣ ጤና፣ ፍቅር በያላችሁበት የዓለም ዳርቻ ይድረሳችሁ። ለማንኛውም በሳቅ ልጀምረው እስኪ። ሁሌም በእንትን ነበር የምጀምረው ኮስተር በ serious mood ማለት ነው። ዛሬ እንኳን ፈገግ እያልኩ ነው ላወራችሁ የመጣሁት። ከዛ በፊት ፈገግ ያልኩበትን ምክንያት ባሳውቃችሁ ደስ ይለኛል እና እንደገና ደግሞ የኔንም እነግራችኋለሁ። በነገራችን ላይ ዒሳ ወንድም ዒሳ ሰለምቴ ወንድማችን ታውቁታላችሁ ብዙዎቻችሁ ማለት ነው። Motivation የሆነ ንግግሮችን በቲክቶክም በተለያዩ ቦታዎች ያጋራል እና ዛሬ ለየት ያለ በሆነ ቃለ መጠይቅ ላይ ለየት ያለ ነገር ነው እንትን ያለው፣ 13,377 ሴት እንደጠየቀው ተናግሯል። እኔ ደግሞ ስንት ጠይቀውኛል ወይም ስንት የሚለውን ልነግራችሁ ነው የመጣሁት። እስኪ ወደ ቪዲዮ እንሂድ።
ሴቶች አግባኝ ደውለው message ልኮ እንደዛ አስቸግሮ ያውቃሉ ወይ? በራሳቸው አንደበት እኔን አግባኝ ብሎ የጠየቀ ሰው አለ?
ይህን መናገር አልፈልግም፣ ግን ከተጠየቁ አይቀር መናገር normal ነው።
አትፈልግም ነበር?
መናገር አልፈልግም ነበር ስለዚህ ነገር ማለት ነው። ግን እናገራለሁኝ። እኔ ከማግባቴ በፊት አግባኝ የምለው ስፍር ቁጥር የለም። ከ13,000 ሴቶች በላይ እንዳገባቸው ጠይቀውኛል። ሀታ ዲያስፖራ ከዱባይም ተጠይቄ ያለው እኔ ኪስ ስልኬን ከየት እንደማመጣው አላውቅም፣ ማን እንደምሰጣቸውም አላውቅም። ከውጭም ደውለው ከአሜሪካ አግባኝ ያለችኝ ልጅ አለች። ልጅ አይደለችም፣ ሴቶች አሉ። አንድ አይደሉም እኮ አሉ፣ ብዙ ናቸው።
ብዙ ናቸው።
በተለይ
13,300 ነው 13 ናቸው ወይስ
13,377 ደብተር ላይ ነው እንደዚህ በመቱት ቁጥር የሚከትበው ማለት ነው። ታሪክ ይሆነኛል ብዬ
ሱብሃነላህ
ታሪክ ይሆነኛል ብዬ ማለት ነው። ግን አንድን ሰው እኔ የመረጥኩት በመጀመሪያ ራሱ ሳሊህ የሆነች፣ ቁርአንን ያወረደች፣ ለአላህ ሌት ተቀን ቆማ ሰላት ኢባዳ የምታበዛ፣ ቤተሰቧ ጥሩ የሆኑ፣ ገባ አይደለ?
እውነት ለመናገር ቪዲዮ እንደሰማችሁት ነው። 13,777 በደብተር እየከተብኩኝ ለቅርስ ወይም ለታሪክ ይቀመጥ ብዬ በመዝገብ ያለ ነው። 13,777 ሴት ናቸው የጠየቁት፣ ለፍቅር የጠየቁት ወይም ለጋብቻ ማለት ነው። ልጅ ብቻ አይደሉም፣ ሴቶችም ያኔ ማለት ትልልቆችም ትንሾችም ዲያስፖራዎችም ከዱባይም ከሌላም ሀገር ከዛም ሀገር ከሁሉም እንደጠየቁት ነው። በነገራችን ላይ አንድ ሰው በዚህ ልክ ሊጠየቅ ይችላል። ነገር ግን ይህን ያህል ቁጥር እየመዘገቡ ከተሄደ እና ደግሞ ይህን ያህል ቁጥር እኔ እንጃ የሁሉም ቪዲዮዎች comment ኦች ላይ ያሉት ራሱ በርታ የሚሉትን ብቻ ብቆጥራቸው 13,000 አይመጡም። የምሬን ነው የምነግራቸው ማለት ነው። ምክንያቱም በጣም ብዙ comment አለ ብዬ የማስበው 1,000 comment ከተሰጠ ነው። እንኳን በውስጥ ገብተው እወድሃለሁ፣ አፈቅርሃለሁ፣ ሞትኩልሃለሁ የሚል ቀርቶ እንደዚህ አይነት ነገር ያጋጥማል ለማለት እቸገራለሁ። ውሸትም ነው ለማለት ደግሞ አንድ አላህን ካመነ ሰው ጋር በዚህ ልክ ይዋሻልን ብዬ ደግሞ እንትን ለማለት ብቻ የሆነ ግራ የሚያጋባ ስሜት ጭሮብኛል። ነገር ግን በዚህ የተነሳ እሱ ውሸቱን ነው እውነቱን ነው ልል አይደለም የመጣሁት። የመጀመሪያው ምንድን ነው፣ ምናልባት በ10ም ያባዛው በ20 የሚያባዛው ሁለት ሶስት ሴቶች የሚሆኑ አራት አምስት፣ ምንም እንኳን እሱ እንዳለው 13,700 13,700 follower አለው፣ ግን አላኩል ያህል 13,700 377 ሴት መጠየቅ ደረጃ የደረሱ ጠይቀውኛል ብሎ መናገሩ በራሱ እኔ አስፈላጊ ነው ብዬ አላምንም። ምክንያቱም ይሄ ማለት ምን ማለት እንደሆነ እኔ በብዙ angle ልንተረጉመው እንችላለን። የመጀመሪያው ምንድን ነው? ይህን ያህል መቼም እስልምናን ከሰለመ በኋላ ነው ይህን እንደዚህ የገጠመው። ይህን ያህል ሴት ከጠየቀው ደግሞ ሙስሊሞች ሴቶች ሀያ የላቸውም እንደ የሚያስብል ጥያቄ ሊያስነሳ ይችላል። ግን እንደዛ አይደለም ሀቁ። እውነት ለመናገር እንግዲህ ሁላችንም ሚዲያ ላይ ሆነን ነገራቶችን እናውቃለን። እንኳን አይደለም አላቅም ብቻ ዞሮ ዞሮ ምናልባት የየሰው ደረጃ ሊለያይ ይችላል። ግን በዚች ምድር ላይ ወይም በሀገራችን ላይ ብዙ ተወዳዳሪ የሌላቸው ቆንጆዎች፣ ብዙ ተወዳዳሪ የሌላቸው መልካም ሰዎች፣ ብዙ እንትኖች አሉ። በዚህ ልክ ቁጥርን ተዳፍረው ሲጠሩት ማለት አምስት ስድስት ልትጠሩ ትችላላችሁ፣ 10 15 ልትጠሩ ትችላላችሁ፣ ሊታወቅ ይችላል ማለት ነው። ነገር ግን 13,000 ምናምን እኔ ለመመዝገብ ስሱ አለመመረሩ፣ ሁለተኛ ደግሞ ቢሆን እንኳን የሴት ልጅን እንትን ሀያ የላትም እንደ የሚያስብል ነገር ስለሆነ ይህንን አውጥቶ publicly የተናገረበት mood ም አልተመቸኝም። ግን publicly ግን በእንደዚህ አይነት ነገር ማውራቱ ተገቢ ነው ብዬ አላምንም። ሌላው ለመናገር የምንቸኩል ሰዎች ብዙ ጊዜ እንሳሳታለን። ቁርአን ያወረደች እያለም ደጋግሞ ሲናገር ነበር። ቁርአንን ያወረደው አላህ ሱብሓነሁ ወተዓላ ነው እንጂ ሴት ልጅ ቁርአንን አታወርደውም። ይህንንም እርምት መስጠት አለበት። ከመናገራችን በፊት ነገሮች ወደየት ሊሄዱ ይችላሉ ብለን ቆም ብለን ማሰቡ የተሻለ ነው ብዬ አምናለሁ ማለት ነው። ከዛ በቀረ ግን እንደገና ደግሞ በንግግሮች መካከል አንዳንድ የተረዳኋቸው ነገሮች አሉ። እነሱም ከተረዳኋቸው ነገሮች አንዱ ግማሾቹ ምንድን ነው፣ የሆነ አላህ ስብሐነሁ ወተዓላ ሙዕጂዛ ወይም ደግሞ ተአምር የሚባለውን ለማን እንደሚሰጥ አናቅም። በህይወታችንም የተለያዩ ሙዕጂዛዎች ሊገጥሙን ይችላሉ። የተለያዩ ነገሮች ሊገጥሙን ይችላሉ። ነገር ግን ለምሳሌ አሁን ልክ እንደ ነብዩላህ ዩሱፍ በሬን ከፍታ መጣች ምናምን ምናምን ያለው part አሁን ያ ውሸትም ይሁን እውነትም አላህ ስብሐነሁ ወተዓላ እንደዚህ አይነት ነገር እንኳን ካሳየው ወይም በእንደዚህ አይነት መልኩ ተፈትኖ ከሆነ ማውራቱ ተገቢ ነው ብዬ አላምንም። አሁንም ምክንያቱም በእሱና በአላህ መካከል ሊሆን ይችላል። አሁን አንዳንድ ደጋግ ሰዎች ወይም ደግሞ አላህን የሚገዙ ሰዎች በትክክል ምናምን እነሱ ወይም ደግሞ አላቅም ብቻ በሆነ አጋጣሚ አንድ ሰው የሆነ ተአምር ሊኖረው ይችላል። የተለያዩ ወይም ችሎታ ሊኖረው plus ደግሞ ገጠመኝም ሊኖረው ይችላል። አላህ ሱብሓነሁ ወተዓላ የሆነ ነገር ልክ ማንኛውንም ሰው ለአንዱ በሽታ፣ ለአንዱ ደስታ፣ ለአንዱ እንትን እንደሚሰጠው ሁሉ ምናልባት ያንን አጋጣሚ ለሱ ሰጥቶት ቢሆን እንኳን እንደዚህ ነው ብሎ ማውራቱ ግን ለእኔ አልታየኝም፣ ተገቢም ነው ብዬ አላምንም ማለት ነው፣ እንደኔ ማለት ነው። ሌላው ግን ከሆነ እንደ እንትን ሳየው እኔ አሁን እሱን ጄጅ ለማድረግ ብቻ ሳይሆን ያለ መረጃ በዚህን ያህል ወይም ደግሞ መዝግቤዋለሁ ካለ እንኳን እስኪ እንደው ከነ ስልካቸው ከሆነ የመዘገበው እስኪ አውጥቶ ያሳያል ብንል ደስ ይለኝ ነበር። ግን ይሄም ደግሞ የባሰ ባይኖረው እንኳን ዝም ብሎ የጽፎ ጽፎ ጽፎ ነገ ጧት ቢያመጣው ራሱ ሌላ እሱንም ሌላ የቤት ስራ መስጠት ነው። እንደዛ አልልም። ላኪን ግን ሚዲያ ላይ በምናወራቸው ወሬዎች ላይ ምላሳችንን ብንጠነቀቅና ከተከብርነታችንን አንጻር ደግሞ የተወሰነ ራሳችንን ብንገል፣ ራሳችንን ብንተው ወይም ደግሞ በአንዲት ቃል ውስጥ viral ለመውጣት ብለን ራሳችንን በዚህ ልክ ባንኮፈስም የተሻለ ነው። እውነት ለመናገር የሚጠይቁ ሴቶች ሊኖሩ ይችላሉ። ነገር ግን ማናችንም ማንም ሰው ቢሆን ግን በዚህን ያህል ቁጥር ይጠየቃል ብዬም አላስብም። ተጠይቆም ከሆነ ደግሞ መናገሩ ትክክል አይደለም፣ ተገቢም አይደለም ብዬ ነው እማምነው ማለት ነው። አንደኛ ከሴት ልጅ ክብር አንጻር፣ ሁለተኛ እንደገና ይሄን 13,700 ምናምኑን ከመመዝገብ እሱ ስራ የለውም እንደ ከመመዝገብም ይሁን ወይም አውርቷቸው ሊሆን ይችላል የሚጠይቁት። መቼም ወዲያው እንደዚህ ነው እንደዛ አሰላሙ አለይኩም ወራህመቱላሂ ወበረካቱ ለትዳር እፈልግሃለሁ ብላ አትጽፍም ሴት ልጅ። ተግባብታ አውርታ ምንም ብላ ቀስ በቀስ በዛ በዛ ተግባብቶ በዚህ በዚህ ብሎ ሊሆን ይችላል። ስለዚህ እሱንም ከግምት ውስጥ ማስገባት አለበት ብዬ አምናለሁ ማለት ነው። ሌላው ክቡራንና ክቡራን ተመልካቾች፣ ይህን ቪዲዮ የሚሰሩ ይህን የምታዩ ለቻናል አዲስ የሆናችሁ subscribe አድርጉ፣ አዲስ ያልሆናችሁ ደግሞ share like አድርጉልኝ። ኢንሻአላህ በቅርቡ የሙከራ ስርጭት ለመጀመር አስቤያለሁኝ። ፈጣን ፈጣን መረጃዎችን ማለት ነው። በዛም ላይ እስኪ አስተያየታችሁን እፈልጋለሁ ኢንሻአላህ።